Share ምናምን እንዳትረሱ፣ subscribe አድርጋችሁ ግቡ። ጥሩ ጥሩ መልእክቶች ልክ እንደኔ አይነት እንትን ምንድን ነው ጌታቸው ረዳ። ስለዚህ ነግሬያችኋለሁ፣ share አድርጉ። ይሄንን ቪዲዮ ሁሉም ሰው እንዲሰማ share አድርጉ። ራህመቱ ከማል ነኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። የራህመቱ ቱብ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የራህመቱ ዩቱብ ተከታታዮች እንዴት ናችሁ? እኔ አለሁ አልሐምዱሊላሂ። ዛሬም እንደሌላው ቀን ያው በቪዲዮ ከች ብያለሁ እና ሁሌ አንድ አይነት እንትን ከማለት ለየት ያለ ነገር ማድረግ አለብን ብዬ፣ መናገር አለብን ብዬ ዛሬ ከረባቴን ግርግድ ምናምን ብዬ ነው የመጣሁት። እንግዲህ ጓደኞቼ ከተመቻችሁ like፣ share፣ comment ምናምን subscribe እንዳትረሱ። እንግዲህ አዳራችሁ አይቆጥርባችሁም። እና ዛሬ ይዤ የመጣሁት ርዕስ እንግዲህ ስለ ሀገራችን ነው። ሀገራችን በአሁኑ ሰዓት የነበረችበት ትልቅ እድገት ላይ ምናምን በቃ እንትን ባለችበት ጊዜ ብዙ ፈተናዎች እየደረሱብን ነው። አላህ ፈተናዎችን አላህ ቀለል ያርግልን፣ አላህ ይያዝልን። እንግዲህ በአሁኑ ሰዓት ወደ ወሎ አካባቢ ደሴ ምናምን በጣም ከፍተኛ ውጊያ አለ ነው የሚባለው። እንግዲህ ሁላችንም ለወገኖቻችን መጮህና ማገዝ አለብን ማለት ነው። ከዚህም ሌላ ደግሞ ብዙዎቹ እስር ቤትም የሚሰቃዩ ወንድሞቻችን አሉ። እንግዲህ ያው እኛ አንድ ሳምንት ምናምን ቻቻቻ ምናምን ብለን በቃ እንረሳለን። ግን እዛ ያለ ሰው ምን አይነት ስቃይ ውስጥ መኖርና ማሳለፉን የማይ ሰው የለም። እንግዲህ ስቃዮቹን የሚሰማው ሰው ወይም የሚያውቀው እዛ ገብቶ አሳልፎ የወጣ ሰው ነው። በእርግጥ ሰሞኑም አንድ ስለ ኢትዮጵያ በጣም ጎበዝ ልጅ ማነው ሱሌማን በአሁኑ ሰዓት እንግዲህ ያው እንትን ከሚዲያ ወጣ ብሏል። እንግዲህ መንግስት ከለላ እስከሚያደርግልኝ ድረስ ብሎ ራሱን ከሚዲያ አግልሏል እየተባለ ነው። ለሱም መጮህ ግድ ይልብናል። ያው እንደሚታውቁት አገራችን ከውስጥም ከውጭም ብዙ ጠላቶች አሉብን ማለት ነው። እንግዲህ አንዳንድ ጊዜ ምን አለ መሰላችሁ፣ ያደጉት ወይንም የሀብታም የሆነ ሰው ከታች ያለው እንዲያድግ አይፈልግም። እነዛም ሰዎች ያው ኢትዮጵያ በአሁን የምታሳየው act ና የምታሳየው እንትን በቃ ለሰው ልጅ በጣም ወደፊት ተስፋ የሚጥልና ብሩህ ነገር በቃ ጥሩ ነገር ይዛ መምጣቷ ጭንቅላታቸው ላይ የገባቸውና ያጠኑ ሰዎች ከዛም እየኮረኮምን ከዚህም እየኮረኮምን ስላሉ ስለነዛ ሰዎች ግድ ክርስቲያንም፣ ሙስሊምም፣ ኦርቶዶክስ፣ ጆባ፣ ካቶሊክ ሁሉም በየሃይማኖቱ ቤተሰብ ዱዓ እንዳረጉልን ጸሎታችሁ እንድታረጉልን ከልቤ እማጸናለው። አብሶ ደግሞ አሁን ወደ አማራ ክልልና ወደ አፋር እየተደረገ ያለው ውጊያ በጣም ብዙ ወጣቶች እና ብዙ አዛውንት ህጻናት እንደዚህ እያለቁ በሚገኙበት ጊዜ አብዛኞቻችን እኛ የራሳችን ስራ እንትን ማሯሯጥ ነው እንጂ ስለ ሀገራችንን ምን እንትን ምን ደረጃ ላይ ደረሰ፣ እንዴት ነው ምናምን የሚለው ሚዲያ ገብተን ሁላ የምናይ ሰዎች አለን። ስለዚህ ብዙ ጊዜ ሚዲያ ላይ ገብቶ ብዙ እንትን ብዙ ነገሮችን ለሚዲያ ፍትህ ምናምን የሚሉ ከአማራ አካባቢ የመጡ ወገኖቻችን ናቸው። እኛም ደግሞ ሁሉም ኢትዮጵያ የሆነ የኢትዮጵያ ወገን እስከተነካ ድረስ ሁላችንም አንድ እጅ ሆነን አንድ ደም ሆነን መዋጋትና ማገዝ ግድ ይልበናል። ስለዚህ እኔም ዛሬ የመጣሁበት ምክንያት ዋና ዓላማዬ ለወገኖቻችን መቆምና መጮህ አለብን። ይሄ ነገር እስኬት የሚቀጥል ነው? ዱዓ ከዚህ ያው መንግስታችን ኢንሻአላህ ጥሩ ነገር አድርጎ እንደሚያሳየን አልጠራጠርም። ያስቸገሩንና ጁንታዎችም እንደሚሸነፉ እርግጠኛ ነኝ 100 ከመቶ። ስለዚህ ሁላችንም ባለንበት ዱዓና ጸሎት ማድረግ ግድ ይልብናል ማለት ነው። ስለዚህ አገራችን በአሁኑ ጊዜ ያለችበት ብዙ ፈተና አለባት፣ ከውጭም ከውስጥም እነ ጆ ባይደን ምናምን እነ አምዶክ ብዙ አሉ። ይሄ ማን ነው ብዙዎች አሉ። ይሄ እንትን አረብ ሀገራት ምናምን ብዙዎቹ ስለኛ በጣም ተጨንቋል። ያስጨነቃቸው ነገርስ ምንድን ነው? ምን አጠፋን?
ሰርተን እንለወጥ ነው እንጂ ጥሩ መሪ መጣልን እንጂ እኛ ያጠፋነው ጥፋት የለብንም። እንግዲህ ለእኛ ይህንን ሰውዬ መርጦ የሰጠን አላህ ነው። እኛ በራሳችን እንትን ብለን አላመጣነውም። ጦንቃይ አይደለንም። እሱ እንደሚሆን አናቅም። ግን ለእኛ የተመረጠልን ሰው በጣም ጥሩና ኢትዮጵያዊነት የሚሰማ ሰው ስለሆነ ኢትዮጵያ ከተነከች አንገቴ እሰጣለሁ እንጂ ለማንም አላስደፍርም ያለው፣ በዛ ምክንያት ብዙዎቹ ለምንድን ነው ለእኛ እጅ ማይሰጡን፣ ለምንድን ነው እኛ እንደፈለግናቸው አንኮርኩማቸውም ብለው የሚታገሉ ብዙዎች አሉ። ስለዚህ ጓደኞቼ፣ እኛ ደግሞ እነዛን ሰዎች በዱዓና በጸሎት ጭንቅላታቸው ዶማ እንዲሆንና ስለ ኢትዮጵያ ያላቸው እንትን ዝቃጭ እንዲሆን ዱዓ ማድረግ ይገባናል ብዬ አምናለሁ። ስለዚህ ሁላችንም ባለንበት ዱዓ ያስፈልገናል፣ ጸሎት ያስፈልገናል። አካባቢውም ደግሞ ወደ እንትን ያሉበት ጓደኞች፣ ወንድም፣ ዘመድ ምናምን ካለ ደውለን እየጠየቅን እንዴት ናቸው፣ ምን ሁኔታ ላይ ነው ያላችሁት ብለን መጠየቅ ግድ ይልብናል። ለምን ዝም ብሎ የኛ ሰው ወሬ ምናምን ነው እንጂ የሚፈልገው እንደዚህ አይነት ነገሮችን እንትን አይፈልግም። ወሬ ምናምን በቃ እንትን አሁን ሰሞኑ አይታችኋል እና ቼሩ ምናምን እና ለምለም ስለነዛ ስንሰራ እንኳን ሰው እንዴት ነበር የሚከታተለው አይታችኋል። ሞቅ ምናምን ደመቅ አድርጎ ነበረ እንትን እያለ በቃ ምን ለቀቁ ዛሬ ምንድን ነው የሚመጣው? ዛሬ የሚመጣው ነገር ለየት ያለ ነገር ነው። ቼሩ ምን ያለ፣ ለምለም ምን አለች፣ ራህመቶ ምን አለ ምናምን ብሎ እንዲህ እንትን ብሎ የሚጠብቁን ሰዎች እንደነበሩ እርግጠኛ ነኝ። ግን ለምን ወሬ ስለሆነ ቁም ነገር ላይ ደግሞ የእኛ ሰው ችግር አለበት። ቁም ነገር ሲወራ ማንም ሰው ገብቶ ነካ አድርገና ወጣ ይላል። ልክ እንትን ንብ እንደነደፈው ነገር ማለት ነው። ስለዚህ ጓደኞች ሁላችሁም ባላችሁበት ባለ አሁን ያለን ጦርነት እንድናሸንፍና ከችግር እንድንወጣ የተቸገሩ ጓደኞቻችንና ወንድሞቻችን እስር ቤት ለሚሰቃዩ ዱዓ ማድረግና ለፍትህ መቆምና መጮህ አለብን ብዬ አስባለሁ። እኔ ራህመቶ ከማል እንግዲህ የራሴ እንትን ነው ይሄ እና ከተመቻችሁ ደግሞ like እና comment share ምናምን እንዳትረሱ፣ subscribe አድርጋችሁ ግቡ። ጥሩ ጥሩ መልእክቶች ልክ እንደኔ አይነት እንትን ምንድን ነው ጌታቸው ረዳ። ስለዚህ ነግሬያችኋለሁ። Share አድርጉ። ይሄንን ቪዲዮ ሁሉም ሰው እንዲሰማ share አድርጉ። ራህመቶ ከማል ነኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። የራህመቶ ቱብ።